ስንበልና ትንሽ ዘና የሚያደርጉ ሰዎችን ጋብዘን ዘና ብንልስ? ዛሬ በዓል ነው።
ትክክል ነው። እንግዲህ ሁለት ሰዎች አሉ ብለናል ቅድም ወንዶች ጉዳይ ላይ በመሪ ተዋናይነት ሲሳተፉ የነበሩት።
ሁለቱንም ወደ መድረክ እንጋብዛለን።
በቅድሚያ ለመላው የክርስትና እምነት ተከታዮች መልካም የገና በዓል እንዲሆንላችሁ በወንዶች ጉዳይ አባላት ስም እመኛለሁ።
ክብካብ እንኳን አደረሳችሁ ሳንላቸው በፊት ነው የቀደመው። አንቺ ቢያቸው
አዎ፣ አይ ያው ጠጁም ምግቡም የገና አንዱ ማድመቂያ ነው ብዬ ነው አይደለ እንዴ? በየቤታችን ጠጅ የሙያ ማሳያችን ነው አይደል? የሴቶቻችን ምግቡም ዶሮውም ስጋውም ሁሉም ቀርቧል። ያው ቴዲም አፉን እያጣጣመ ነው እስኪደርስ ድረስ ብለን ነው እንግዲህ። እንኳን አደረሳችሁ። በቅድሚያ ግን
እንኳን አብሮ አደረሰን። እኔም እንደዚሁ ለሞላው ክርስቲያን እንኳን አደረሳችሁ እላለሁ።
ምግብና ፊልም፣ ጠጅና ፊልም ግንኙነታቸውን እስቲ ብትነግረን። አንተ ከምግብ አንጻር ብታየው።
ምግቡ ያው እንደ production ኑ ነው። እንግዲህ ምን ያው ዛሬ ያለው character ነው እንግዲህ ሆዳም ሆኖ የሰራው ነው እንጂ እኔ ከሰው የተለየ ምግብ አበላል style የለኝም። እንደውም አሁን ከትናንትና ወዲያ ቁርስ የበላው ነኝ ዛሬ ለምሳሌ ወደ ጓደኛዬ ስሄድ
ያዝልኝና እኔም እንደሱ ከሱ የተለየ ነገር የለኝም። ጠጅ እንኳን ቢያምረኝ አልጠጣም። ያው ሰው እንደዛ ስለሚናገር ፈርቼ አልጠጣም። ሲጀምር ጠጅም አልወድም።
ግን ያምርሃል።
ያ 3 ወር እያለሁ አሁን ግን ያምረኛል።
አዎ እዛ ወንዶች ጉዳይ ላይ ሁለቱም ላይ ያው ጠጅ ሆነ ነው የምትሰራውና የእውነት ጠጅ ነው የምትጠጣው?
አይደለም፣ ማንጎ ጁስ፣ ሚሪንዳ
ኧረ ጣፋጯን በደንብ ወስደሃል ማለት ነው።
እሱን ወስጄ ነው።
እስኪ ወንዶች ጉዳይ ማለት ከሌሎች የኮሜዲ ዘውግ ድራማዎች በጣም የሚለይበት ነገር አለ ብዬ አስባለሁኝ። አንደኛ ሁላችሁም መሪ ተዋናይ ናችሁ። ክፍል አንድም ክፍል ሁለት ክፍል ሶስትም እንደሚኖረው ተስፋ አድርጎ ብላችሁናልና ስራው ላይ የነበረው ፍቅር፣ መተሳሰብ ትንሽ ነገር እስቲ ንገሩን ስለሱ።
ፊልሙ ላይ ለየት የሚለውም ነገር ሁላችንም ባለን group ኣችን እንዳለ ስለምንቀራረብና ስለምንዋደድ የሚያየው ሰው ሁሉ real ነገር ነው የሚያየው። ያን ነገር ወዶት ነው ሰውና ለየትም የሚያደርገው ፊልም ውስጥ ጓደኝነት ነው። ጓደኝነት ደግሞ እውነተኛ ጓደኝነት ነው ያለን መካከላችን እና ያን ጓደኝነት ሰው ስለሚወደው ይበልጥ ፊልሙን ለጥሩ እይታ እንዲበቃ አድርጎታል።
ቴዲ አድማሱ ነው የጻፈው እንትኑን ድርሰቱን። እናንተ ምን ያህል አግዛችሁታል? Script ኡን በማዳበር ከ directing ኡም ከሌሎቹም ነገሮች ላይ ምን ያህል አግዛችሁታል? እስቲ ቴዲ።
ያው ይሄ ስራ እንትን ነው፣ ያው team work ነው እና ሁሉም ካልተነጋገረበት አንድ ሰው ብቻውን የሚሰራው ስራ አይደለም። ስለዚህ ሁሉም የሁላችንም እንትን ነበረበት፣ አስተዋጽኦ ነበረበት ስራው ላይ። በእርግጥ ነው አድማስ ነው የጻፈው፣ ግን specially ደግሞ ኮሜዲ ሲሆን skeleton ይኖረዋል ማለት ትሰሪዋለሽ እንትኑ እንጂ እዛው እየተቀረጸ የሚፈጠር ነገር አለ። ስለዚህ የሁሉም አስተዋጽኦ ነበረበት ብዬ ጠቅልል ላድርገው።
በኮሜዲ ስትሰሩ ብዙዎቻችሁ ተመልካችን በጣም የሚያዝናኑ ቃለ ተውኔቶችን ትናገሩ ነበር። በጣም የሚያዝናኑ እንቅስቃሴዎችም አሉ ብዙዎቻችሁ እና ስትመራረጡ መጀመሪያ የኮሜዲ የሚለውን የቀልድ ሀሳብ ይዛችሁ ነው የተመራረጣችሁት ወይስ ፊልም ለመስራት እንደ ጓደኛ ተያይዛችሁ ነው የጀመራችሁት?
ምንድነው አድማሱ አለ አጠገባችን እና ከእሱ ጋር ጓደኝነታችን ሄኖክ አየለ ዳይሬክተሩ አለ። ብዙ ጊዜ አብረን ነበር የምናሳልፈው። ወደ ስራ ስንገባ እናውቀዋለን ታሪኩን መርጠን ነው የምንሰራው። ማለት character ኡ የሚቀርበንን የምንወደውን አይነት character። ከዛ አጋጣሚ ውጭ ሌላው በጓደኝነት ያለን ነገር ስለምንታውቅ አንዳንድ ነገር ስንሰራ ስለምንተያይ አንተ የኛው ቤት ብትሰራ ይሳካልሃል፣ መርጦ እኔ ብሰራ ይሳካልኛል ብለን ነው የሰራ ነው።
ፊልሙ ላይ አንድ ቻይናዊ አለ። እንዴት ልታስቡት ቻላችሁ? ወይም ደግሞ የኮሜዲ ስሜት ሊኖረው ይችላል ብላችሁ እንዴት ልታስቡት ቻላችሁ? ቴዲ አሁን አታሳልፍም።
ቴዲ ቢመልሰው ቆንጆ።
ያው እዛ ላይ የኔ character እንዲህ ጠንከር ጠንከር ያሉ እንግሊዝኛ ቃላቶችን ይጠቀማል ብዙ ጊዜ። ያው ስለዚህ ይህንን ሀሳብ እንዳጋጣሚ ሆኖ እኔ ነበር ያመጣሁት የሆነ የውጭ ዜጋ እንዲገባ እና ቻይናውን አገኘ ነው እና ያው ተጻፈ ነገር ነው ያው ተሰራ እና ቆንጆ ነበረ። ብዙ ሰው ወዶታል እሱን part። Especially እኔ ቻይናውን ስናገር አዎ ቻይኖቹ ራሱ ይከብዳቸው ነበር ያ ቋንቋ እና ግን አሪፍ ነበር። እንዳጋጣሚ ቆንጆ ነበረ።
ክፍል 2 ሲጠናቀቅ መጨረሻው ላይ ክፍል 3 ይቀጥላል የሚል ነገር ተስፋ ሰጥታችሁናል። ትንሽ ቆየ ይመስለኛል የወንዶች ጉዳይ። ቀረጻው ተጀምሯል?
ቀረጻው አልጀመረም። አሁን በሀሳብ ደረጃ ነው ያለው። ከዚህ በኋላ እንግዲህ ያው መሰራቱ አይቀርም። ያው እንደ Prison Break ዝም ብለን መሄድ።
ቴዲ mic አያያዙ ዘሪሁን የዘፋኝ አይመስልም? ትንሽ ብታዘፍነው ምን ይመስላል ብዬ
አይ በዚሁ እንዲሁ እንደያዘ ከመዝፈኑ በፊት ግን ቅድም ሲናገር ቻይንኛ እንኳን እናንተ ቻይናውም ራሱ ይከብደዋል ብለዋል። እስቲ እንስማሃ፣ ልንሰማው ነው እኮ።
እንትን ነበር ቅኔ ነበር ማለት ነው። ተቀኝተህበታል።
ይቀኘው ይቀኘው እዚሁ ራሱ ቻይንኛውን።
ቅኔ መድገም ይከብዳል እንዳትል መቼም
አይ ሰው ማስቀየም ነው የምልሽ። በዚህ አሁን ያው እንኳን አደረሳችሁ ለማለት ነው።
በዜማ አድርገው ብትባልስ እንኳን አደረሳችሁ። አንዴ አይዶል ሲወዳደር ሁሉ አይተኸዋል አይደል ቴዲ? እና በቃ ድምጼ ማንም ተወዳዳሪ የለውም ምናምን የክብር ዶክትሬት ሰሞኑን ይሰጠኛል ምናምን እያለ ሲያወራ ሰምቼዋለሁ። እየፈረመ ነው ወደ ቤቱም የሚሄደው ይባላል በዚህ በድምፃዊነቱ።
አይ እኔ እንኳን ድምፅ አለኝ ብዬ ሳይሆን ራሴን ለማስደሰት ዝም ብዬ ማንጎራጎር እወዳለሁ። ከቲጂ ባይበልጥም ዝም ብዬ አንድ ልቀቅ እንዴ። በፍቅር ያመነ በምን ይደሰታል ይደሰታል፣ መልስ እንኳን ባይኖረው የከርሞ ሰው ያውቃል ያውቃል።
ልጅ የለም።
የሚያስለቅስ ፍቅር ሰውን አደንዝዞ አደንዝዞ የከርሞ ሰው ፍቅር መጠየቅ ነው ይዞ ነው ይዞ።
በጣም አይ አሪፍ ነው አሪፍ ነው አይደል እንዴ?
አይ ተዋጥቶለታል። አጨራረሱም ጥሩ ነው እህ የሚል።
አንተስ?
ጠጅና ሙዚቃ በድምፅ
አይገናኙም። ለየቅል ናቸው፣ ለየቅል ናቸው እና አይገናኙም።
እሺ፣ የወንዶች ጉዳይ መሪ ተዋናያን የማይረሱ ተዋናያን ናቸው እነዚህ ሁለት ወጣት አርቲስቶች ናቸው። በጣም በብዙ ስራ እንጠብቃቸዋለን።
ከምስጋናው ጋር አጅበን በመቀመጫቸው ላይ ጠጅም ምግብም አለ።
በጣም እናመሰግናለን። መልካም በዓል።
አሜን።
እጅግ አድርገን እናመሰግናለን። መልካም በዓል ይሁንላችሁ።
በዚህ አጋጣሚ እኛም አክብራችሁ ስለተጋበዛችሁ በጣም እናመሰግናለን። ለሚወደን ህዝብም እዚህ ለመድረሳችን የህዝቡ አስተዋጽኦ ትልቅ ስለሆነ ህዝቡን ሳናመሰግን ብንወርድ ለእኛም ጥሩ አይደለም። ስለዚህ ያለን አክብሮት በዚህ አጋጣሚ በወንዶች ጉዳይ ስም በአዲስ ስራ እንገናኛለን። እናመሰግናለን። Thank you በጣም።
እጅግ አድርገን እናመሰግናለን።
እኔም አብዛኛው ምስጋናውን እሱ አድርሷል። ለሞላው ክርስቲያን እንኳን አደረሳችሁ እላለሁ። አመሰግናለሁ።